ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ግንቦት 29 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአገዛዙ ዕቅድ መክሸፍ፣ የፋኖ የተጠናከረ የማጥቃት እርምጃ፣ አነጋጋሪ የሲኖዶስ መግለጫ፣ የፖለቲካ እስረኞቹና ችሎቱ፣ ጅቡቲና ሳውዲ፣ አፕል የጸጥታው ምክር ቤትና ሶማሊያ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። በምስራቅ ጎጃም ፋኖን እከባለሁ በሚል በታንክ ጭምር ታግዞ የመጣው ኃይል ከፍተኛ ጉዳት ደረሰበት። ፋኖች በተጠና መንገድ የወሰዱትን እርምጃ ተከትሎ በአገዛዙ ላይ ድንቅ የሚባል ወታደራዊ ብቃት ማሳየታቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በምስራቅ ጎጃም የምትገኘው የቦቅላ ከተማን ለመቆጣጠር በሚል በአራት አቅጣጫ የአገዛዙን ስልጣን አስጠባቂ ወታደሮችና ጥቂት ባንዳ መንገድ መሪዎችን በማስከተል በተለምዶ ባለጎማ የሚባለውን ታንክ ጭምር በመያዝ አካባቢው ላይ የተንቀሳቀሰ ቢሆንም በአራት አቅጣጫ የመጣው ጠላት በፋኖ የተቀናጀ ጥቃት ከፍተኛ ጉዳት እንደደረሰበትና ታንክ እንዳላስጣለው ታውቋል። በማርቆስ፣ በቁይ፣ በንጋትራ ተክለ ሃይማኖት ቤተክርስቲያንና በሉማሜ አቅጣጫ በተለያዩ መንገድ መሪዎች አማካኝነት የመጣው የአብይ አህመድ ስልጣን አስጠባቂ ጦር በከፍተኛ ደረጃ በመታጠቁና ባለጎማ ታንክ በማስከተሉ ፋኖች ላይ ከፍተኛ ጉዳት አደርሳለሁ ያለ ቢሆንም አስቀድሞ ከፋኖ ወታደራዊ ደህንነት መረጃ የደረሳቸው የአማራ ፋኖ አባይ ብርጌዶች በተለያየ አቅጣጫ በወሰዱት ጥቃት በጠላት ላይ ከፍተኛ ጉዳት በማድረስ ይዞት የመጣው ታንክ እንደማያስጥለው በተግባር ማሳየታቸው ታውቋል። ሞርታርና ዲሽቃውን ጭምር መሰብሰብ ያልቻለው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በአባይ ብርጌድ በተወሰደበት እርምጃ ከመደምሰስና መቁሰል የተረፈው ኃይል የኮራ ቤተክርስቲያን ውስጥ ተደብቆ ራሱን ለመከላከል ማዳኑም ታውቋል። አብይ አህመድ አገዛዝ በአማራ ሕዝብ ላይ ጦርነት መክፈቱና ሕዝቡን ለመጨፍጨፍ የመጣውን ስልጣን አስጠባቂ ጦር ከፋኖ እኩል የአካባቢው ነዋሪዎች ግንባር ፈጥረው ለመብታቸው መታገላቸው አስደናቂ እንደነበር ታውቋል። የአበልና የጎዛምን ወረዳ ደጋማ ቀበሌዎች የሚኖሩ ታጣቂ ገበሬዎች ሳይቀር አካባቢው ላይ ጥቃት ለማድረስ የመጣውን ኃይል በተለያዩ አቅጣጫዎች ከፋኖ ጋር በመሰለፍ ከፍተኛ ተጋድሎ ማድረጋቸው ህዝቡ ላይ የተከፈተውን ጦርነት ህዝቡ ራሱ መከላከል መጀመሩ ትልቅ ማሳያ መሆኑ ተገልጿል። በተመሳሳይ በአዊ ዞንም በፋግታ ለኮማ ወረዳ ፋኖ ላይ ጥቃት አደርሳለሁ፣ የፋኖ መሪዎችን በአካባቢው እንደመስሳለን በሚል ከካምፑ ፎክሮ የተንቀሳቀሰው በፋግታ ለኮማ ወረዳ በሻራታ ቀበሌ ጥምር ኃይል ሲል የገባው ኃይል ከፍተኛ ጉዳት የደረሰበት ሲሆን ከተደመሰሱት በተጨማሪ 22 ቁስለኞችን የቀረው ኃይል ጥሎ መፈርጠጡ ታውቋል። በሌላ በኩል በጠላትነት በመሰለፍ በአዲስ ቅዳም ከተማ ውስጥ መረጃ በማቀበል ከህዝቡ በተቃራኒ ተሰልፈዋል ከተባሉ ባንዳዎች መካከል አቶ ታገል እጅጉና ኢንጂነር አየነው ሳጅን ብሩና ሌሎችም ባልታወቁ ኃይሎች እርምጃ እንደተወሰደባቸው ማምሻውን የወጡ ተጨማሪ መረጃዎች ይገልጻሉ። ፋኖ ከሚያደርገው ወታደራዊ ተጋድሎ ጎን ለጎን የሚሰጣቸውን ወታደራዊ ስልጠናዎችም አጠናክሮ የቀጠለ ሲሆን የአማራ ፋኖ በጎጃም የቀኝ ጌታ የዮፍታሔ ንጉሴ ክፍለ ጦር ጅበላ ሙታራ ብርጌድ ሰልጣኝ አባላቱን በኮማንዶ በብቃት አሰልጥኖ ዛሬ ማስመረቁን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። ይህ በእንዲህ እንዳለ አገዛዙ በግዳጅ እያፈሰ ወደ ወታደራዊ ማሰልጠኛ የሚልካቸው ወጣቶች ከከተማ እየሸሹ በጫካ ውስጥና በእርሻ ውስጥ እየተደበቁ መሆናቸውን በማህበራዊ ሚዲያ አጋጣሚ ሲያገኙ ቅሬታቸውን መግለጽ ጀምረዋል።
ከተማ ብትሄዱ አሮጊትና ሽማግሌ ብቻ ነው ያለው፣ ወጣት የለም። በቃ በየጫካው ገብቷል። ለምን?
ፍቅርዬ የሚለው ዘፈን ነው።
እኛ ውትድርና መሄድ ካልፈለግን መብታችን አይደል እንዴ? ቆይ መብታችን አይደል brother? ያው ከማህበረሰቡ ተገለን የእርሻ ቦታ መተን ቁጭ አለን። ያው በቃ እንደ ማንኛውም እንትን እዛ ከተማ ሄደን መዝናናት አንችልም እንዴ? እንታፈሳለን እንዴ? መታወቂያን እያየ አንተ አይደለም ፎቶ ላይ ያለኸው ይለኛል። መብቱ ነው። ገባ አይደለ? የሆነ ነገር ካወራህ እንዲህ ዱላ አፍ ውስጥ ይከታል ማለት ነው።
በጎንደርም የተለያዩ አካባቢዎች ውጊያው ተጠናክሮ የቀጠለ ሲሆን በተለይም በደቡብ ጎንደር በውልዋል ጋይንት፣ እስቴ፣ ጉና፣ ፋርጣ አካባቢ ከፍተኛ ውጊያ እየተካሄደ መሆኑ ታውቋል። የአማራ ፋኖ በጎንደር ካሉት ክፍለ ጦሮች መካከል ጉና ክፍለ ጦርም በስቴ ዳንሳ ብርጌድ አማካኝነት እያካሄደ ያለው ውጊያ ተከትሎ በአገዛዙ ስልጣን አስጠባቂ ወታደሮች ላይ ከፍተኛ ጥቃት መሰንዘሩና ድል በመቀዳጀት ሰላማዊ ሰዎች ላይ ጭምር ጥቃት ሲፈጽሙ የነበሩ የአገዛዙ ወታደሮች ከፍተኛ ጉዳት እንደደረሰባቸው ታውቋል።
ግብረ ሰዶማዊነትና የተመሳሳይ ጾታ ጋብቻ በሕገ ተፈጥሮ ሆነም በቅዱስ መጻሕፍት የተወገዘ መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክም ብፁዕ አቡነ ማትያስም አስታወቁ። ቤተክርስቲያኒቱ በአገራዊ ምክክር ጉባኤ ላይ ሀሳቧን እንዳትሰጥ በመደረጉም ቅሬታ መኖሩ ተገለጸ። ኮሚሽኑ ለቅሬታው ምላሽም ሰጠ። ቅዱስ ሲኖዶስም ካለፈው ግንቦት 21 2016 ዓ.ም ጀምሮ ሲያካሂድ የቆየው ምልአተ ጉባኤውን ያጠናቀቀ ሲሆን ቅዱስነታቸውም ጋዜጣዊ መግለጫም ሰጥተዋል። ቅዱስነታቸው በዚህ መግለጫቸው ቅዱስ ሲኖዶሱ ለቤተክርስቲያኗ አንድነት፣ ለምዕመናን ደህንነትና ሀገራዊ ሰላም ትኩረት በመስጠትም መክሮም የተለያዩ ውሳኔዎችን ማስተላለፉን አስታውቀዋል። ቅዱስ ሲኖዶሱ በምልአተ ጉባኤው በሀገራዊ ወቅታዊ ሁኔታዎችና ቤተክርስቲያኗ ከመንግስት ጋር ያላትን ግንኙነትን በተመለከተ መክሮ ውሳኔዎች ማስተላለፉን፣ በመላው ኢትዮጵያ በተፈጠሩ ግጭቶችና አለመግባባቶች የሰው ሕይወት መቀጠፉንና የንብረት ውድመት መቀጠሉ እንዳሳሰበው ሁሉም ባለድርሻ አካላት ከግጭትና ከጥፋት ተቆጥበው ልዩነታቸው በንግግር እንዲፈቱ ዘላቂ ሰላምም እንዲፈጠር ቅዱስ ሲኖዶሱ ጥሪ ማቅረቡም ተገልጿል። ቅዱስ ፓትርያርኩ በዚሁ መግለጫቸው በተጨማሪ በፕሮፌሰር መስፍን አርአያ የሚመራው የሀገራዊ ምክክር ኮሚሽን በሀገራዊ መንግስት ምስረታ፣ በሰላም ግንባታና አስታራቂነትም ትልቅ ድርሻም ላበረከተችው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሳትፎ ጥሪ አለማቅረቡ ቅዱስ ሲኖዶስን ቅር እንዳሰኘው ቤተክርስቲያኗ በአገራዊ ምክክሩ የመሳተፍና አጀንዳ የማቅረብ መብቷ እንዲረጋገጥም ቅዱስ ሲኖዶስም ከኮሚሽኑ ጋር የሚነጋገርበት ኮሚቴ መሰየሙም ተገልጿል። ለቅዱስ ሲኖዶሱም ቅሬታ አፋጣኝ ምላሽ የሰጠው ሀገራዊ ምክክር ኮሚሽኑም ሲኖዶሱ ለሀገራዊ ምክክር ኮሚሽኑም ትኩረት መስጠቱን በቅርበትም ለመነጋገር ፍላጎት መኖሩን በአክብሮትም እንደሚመለከተው ገልጾ ከቅዱስ ሲኖዶሱ ጽሕፈት ቤት ድረስም በግንባር ተገኝተን ለመወያየት ዝግጁ ነን ብሏል። ቅዱስ ሲኖዶስ ከመንግስት ጋርም መልካም ግንኙነት ለመፍጠር ያስችላል የተባለ የመመካከር የብፁዓን ሊቀ ጳጳሳትን መሰየሙን ቅዱስ ፓትርያርኩም ገልጸዋል። ቅዱስ ፓትርያርኩ በዚሁ መግለጫቸው ግብረ ሰዶማዊነትና የተመሳሳይ ጾታ ጋብቻ አእምሯዊ ግንኙነትን የሚያዛባም፣ ግለሰባዊ ማንነትን፣ ቤተሰባዊ ሕይወትን የሚያናጋም፣ ማህበራዊ ትስስርንም የሚጎዳ በሕገ ተፈጥሮም ሆነ በሃይማኖታዊ አስተምህሮ የተወገዘም ተቀባይነት የሌለው ድርጊት መሆኑን ቅዱስ ሲኖዶስ ማውገዙን በጉዳዩም ዙሪያ በቀጣይነትም ዝርዝር የአቋም መግለጫ እንደሚወጣም ቅዱስ ፓትርያርኩ በመግለጫቸው ላይ ጠቅሰዋል።
በአማራ ሕዝብ ላይ የተከፈተውን ጦርነት ከአገዛዙ ጎን በመሰለፍ ተግባራዊ ያደርጋሉ የተባሉ ባንዶች ላይ እርምጃ መውሰዱ ተጠናክሮ ቀጥሏል። የአገዛዙ የደህንነት አባላት ስጋት ላይ ወድቀዋል። የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ከአገዛዙ ጎን በመሰለፍ ፋኖችን እናጠፋለን፣ ሕዝቡ ላይ የሚካሄደውን ጥቃት ሕግ ማስከበር በማለት ሚሊሻዎችን በማደራጀት አስተዋጽኦ ያላቸው ባንዶች ጭምር ከድርጊታቸው እንዲቆጠቡ ሲቀርብ የነበረውን ጥሪ አልተቀበለም የተባለ በሰሜን ሸዋ የቆበት ወረዳ አስተዳደር ጽሕፈት ቤት ኃላፊ ዛሬ ምሽት ላይ ባልታወቁ ሰዎች እርምጃ እንደተወሰደበት ታውቋል። በሌላ በኩል ያገዛዙ የደህንነት አባላት በአማራ ክልል የተለያዩ አካባቢዎች የተሰጣቸውን ተልዕኮ ተከትሎ በፋኖ በኩል በተጠና መንገድ እየተወሰደ ያለው እርምጃ ስጋት ላይ እንደጣላቸው ታውቋል። ትላንት ደብረ ማርቆስ ላይ ተስፋ የተባለ የስርዓቱ የደህንነት አባል እርምጃ የተወሰደበት ሲሆን ቀደም ሲል በተመሳሳይ በጎጃም በቅርቡ ሁለት የደህንነት አባላት በወጡበት መቅረታቸውን ተከትሎ በአካባቢው የደህንነት አባላት ለመሰማራት ስጋት ላይ መውደቃቸው ታውቋል። በሌላ በኩል በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮችን ህዝብ ቀለባቸውን እንዲያዋጣ ከፍተኛ ጫና በደሴ ዙሪያ እየተካሄደ ሲሆን በድርጊቱ የተሳተፉ ሚሊሻዎችና የሚሊሻ ኃላፊዎች የመጨረሻ ማስጠንቀቂያ እንደተሰጣቸው ታውቋል። በደሴና በደሴ ዙሪያ ለአገዛዙ ስልጣን አስጠባቂ ወታደሮችና ለሚሊሻ አባላት ቀለብ ጭምር አዋጡ የሚሉ ጫናዎች ተጠናክረው የቀጠሉ ሲሆን በጉጉፍቱ ከተማም አገዛዙ ከተለያዩ አካባቢዎች ለሰበሰባቸው ሚሊሻዎች ህዝቡ ገንዘብ እንዲያዋጣ ቀለብ እንዲሰጥ ከፍተኛ ጫና እንዳለ የታወቀ ሲሆን እነዚህ በባንዳነት የሚሰለፉ ሚሊሻዎችን በምንም መንገድ መርዳት እንደማይገባ ከድርጊታቸው አስተባባሪዎቹ እንዲቆጠቡ ማስጠንቀቂያ መሰጠቱም ታውቋል። በሌላ በኩል በመራዊ ሰላማዊ ሰዎች ላይ ጭፍጨፋ እንዲካሄድ ቀደም ሲል የጎጃም ኮማንድ ፖስት የተባለው አዛዥና የቀድሞ ምርኮኛ ሌተናል ጀነራል መሐመድ ተሰማ አዲስ አበባ ውስጥ ባለቤቱ መሞቷን ተከትሎ ሀዘን መቀመጡን የሚጠቅሱ መረጃዎች እየወጡ ነው። የአገዛዙ ጀነራል በመራዊ የተፈጸመውን ጭፍጨፋ ተከትሎ የአማራ ፋኖ በጎጃም በዘመቻ መራዊ በወሰደው እርምጃ ምክትሉ መገደሉን ተከትሎ ከፍተኛ ወቀሳ ሲቀርብበት የነበረ ሲሆን ከጎጃም ኮማንድ ፖስት እንዲነሳና ወደ ምስራቅ እዝ እንዲዛወር የተደረገ ቢሆንም በቅርቡ ምስራቅ እዝን እንዲመራ ሌላ ጀነራል ይመደባል የሚሉ ጭምጭምታዎች እንዳሉም ታውቋል። በሌላ በኩል በዛው ወሎ አማራ ሳይንት ከአገዛዙ ጋር የተሰለፉ ባንዳዎች ባለፈው ሰኞ በቁጥጥር ስር የዋሉ ሲሆን ዛሬ ፋኖ ስም ዝርዝራቸውን ይፋ አድርጓል። በአማራ ሕዝብ ላይ የተከፈተውን ጦርነት በመደገፍ ካገዛዙ ጎን ተሰልፈዋል ተብሎ በባንዳነት የተፈረጁና በእንቅስቃሴያቸው በፋኖ ቁጥጥር ስር የዋሉት 12ቱ ግለሰቦች በስም ዝርዝራቸውና በሙያቸው ይፋ የሆነ ሲሆን ወንደሰን የተባለው የፍርድ ቤት የዕለት ገንዘብ ሰብሳቢ፣ መስፍን ደረሰ አየለ የተባለው የግብርና ትምህርት ኮሚኒኬሽን ባለሙያ፣ ጀንበሩ ብርሃኑ ጋሻው የታክሲ ሂሳብ ሰራተኛ፣ ጀንበሩ ተስፋው መንግስቱ የተባለ የንግድ ገበያ ልማት ባለሙያን ጨምሮ 12ቱ ግለሰቦች እነማን እንደሆኑ ፋኖ ይፋ አድርጓል። ይህ በእንዲህ እንዳለ አብይ አህመድ ከፍተኛ ንቀቱን አሳይቶበታል የተባለውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወካዮች በሚል በአዲስ አበባ ስብሰባ በሰበሰበበት ወቅት ከሃይማኖታዊ ተልዕኮ ውጪ ለአብይ አህመድ መወድስ ያቀረቡት ቄስ በፋኖ ቁጥጥር ስር መዋላቸውን የሚጠቅሱ መረጃዎችም ዛሬ ይፋ ሆኗል። ዛሬ በጋሳይ ከተማ በፋኖች ቁጥጥር ስር የዋለው ለአብይ አህመድ መወድስ ሲያደርግ የነበረው ቄስ በአማራ ሕዝብ ላይ ጦርነት ተከፍቶ የካድሬዎችን መደለያና ምክር በመስማት ለአብይ አህመድ መወድስ ማቅረቡ በጊዜው ብዙዎችን ማስቆጣቱ አይዘነጋም።
የፌዴራል ከፍተኛ ፍርድ ቤት በቀድሞው የሰላም ሚኒስትር ዴታው አቶ ታዬ ደንደአ ላይ አቃቢ ሕግ ያቀረባቸው ምስክሮችን ቃል መስማት ጀመረ። በእስር ላይ የሚገኙትም የቀድሞው የኢዜማ ሊቀመንበር አቶ የሺዋስ አሰፋም ፍርድ ቤት አልቀረቡም። የህዳር 30 የሰላማዊ ሰልፍም አስተባባሪው አቶ ዘለሌም ጸጋ ስላሴ መታሰራቸው ተሰማ። የመንግስትና የህዝብ ደህንነትን ማስጠበቅና ማረጋገጥ ሲጠበቅባቸው ኃላፊነታቸውን ወደ ጎን አድርገው የሽብር ቡድኖችንና የጸረ ሰላም ኃይሎችን የሚደግፉ ፕሮፓጋንዳ መልእክቶችን በማህበራዊ ትስስር ገጻቸው አጋርተዋል፣ ህገወጥ የጦር መሳሪያን በቤታቸው ተገኝተዋል የሚል ክስ የቀረበባቸው አቶ ታዬ ደንደአ የክስ ቻርጅን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትን ስርዓት ላይ የሚፈጸሙ ወንጀሎች ጉዳዩን የሚከታተለው ችሎት በከሳሽም አቃቢ ህግ በኩል የቀረቡ ሁለት ምስክሮችን ቃል ሰምቷል። ፍርድ ቤቱ የተሰሙ ምስክሮችን ቃልናም የሰነድ ማስረጃ መርምሮ ብይን ለመስጠት ለመጪው ሰኔ 18 2016 ዓ.ም ተለዋጭ ቀጠሮ መስጠቱም ታውቋል። በዘመነ ኢህአዴግ ከ10 ዓመት በላይ ለእስራት የተዳረጉትም አቶ ታዬ ደንደአም በዘመነ ብልጽግናም ለቀረበባቸው የጻፍኩትም ጽሁፍም ፕሮፓጋንዳ አይደለም፣ የፈጸምኩትም ወንጀልም የለም፣ ዛሬ የቀረቡትን የአቃቢ ህግ ሁለት ምስክሮችንም አላቃቸውም፣ የባለቤቴና የኔ የባንክ ሂሳባችን በመዘጋቱ ቤተሰቤ በችግር ላይ ወድቋል፣ ያላግባብ የተወሰዱብኝም የግል ንብረቶች የሚመለሱልኝ ሲሉም ፍርድ ቤቱን ተማጽነዋል። በተያያዘ ዜና ባለፈው አርብ በፖሊስ ቁጥጥር ስር የዋሉትም የቀድሞው የኢዜማም ሊቀመንበር አቶ የሺዋስ አሰፋ ፋኖን ሊደግፍ የሚችል ጽሁፍ በሚዲያም ጽፏል የሚል ክስ የቀረበባቸው መሆኑን ፖሊስ በቃል እንዳስገለጸ የሰልፉ አስተባባሪ አቶ ይስሐቅም ወልዳይ የገለጹ ሲሆን አቶ የሺዋስ ለምን ከፍርድ ቤት እንዳልቀረቡ ለጊዜው አልታወቀም። ጦርነት ይቁም ሰላም ይስፈን የሚል መሪ ቃል የያዘም ሰላማዊ ሰልፍም አስተባባሪ የነበሩትም አቶ ዘለሌም ጸጋ ስላሴም በትላንትናው ዕለት በአዲስ አበባ ከተማ መሳለሚያ አካባቢ ከሚገኘው መኖሪያ ቤታቸው በጸጥታ ኃይሎችም ተይዘው ለእስራት መዳረጋቸውን የሰልፉ አስተባባሪ አቶ ይስሐቅ ለመገናኛ ብዙሃን ገልጸዋል።
በጫና ውስጥ የነበረው ሲኖዶስ ዛሬ መግለጫ አውጥቷል። መግለጫውን ተከትሎ ብፁዕ አቡነ ሉቃስን በተመለከተ የቀረበው አስተያየት ተገቢ ያለመሆኑን የሚጠቅሱ ወቀሳዎች በማህበራዊ ሚዲያ መሰማት ተጀምረዋል። በኢትዮጵያ ተዋሕዶ ቤተክርስቲያን ላይ አስቀድሞ የነበረውን ሽምግልና በመጥለፍ ቤተክርስቲያኒቱን ወደ አንድ ለማምጣት አድርጓል የተባለው አብይ አህመድ ስልጣን ላይ ከወጣ በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተጠናከረ ዘመቻና ጥቃት ሲፈጸም የቆየ ሲሆን ይህንኑ ጥቃት እያደገ መምጣቱና በአማራ ሕዝብ ላይ የተከፈተውን ጦርነት ምክንያት በማድረግም በሽፋን ያገዛዙ ወታደሮች የጥቃት ኢላማ ያደረጓቸው የአብነት ትምህርት ቤቶችና ታሪካዊ ገዳማትና ቤተክርስቲያን ላይ መሆኑን በመጥቀስ በተለይም ሕዝብ ላይ ጭፍጨፋ እንዳይደረግና እንዴት በአገር ገንዘብ በተገዛ ድሮን ጭምር ህዝብ ይጨፈጨፋል በሚል ተቃውሟቸውን ያቀረቡና ያገዛዙ ወታደሮች ከተማ ለከተማ ንጹሐንን ከሚደበድቡ ከሚዋጓቸው ጋር ለምን ግንባር ፈጥረው ከከተማ ወጥተው አይዋጉም በሚል ጥሪ በማድረግ ይህንን ጥሪ ባለመቀበል የአብይ አህመድ አገዛዝ በጥፋቱና ጥቃቱ መቀጠሉን ምክንያት በማድረግ ብፁዕ አቡነ ሉቃስ በአደባባይ ያደረጉትን ተግሳጽና ግዝት በተመለከተ ቀደም ሲል ሲኖዶሱ ተገቢውን ጫና እንዲያደርግና እሳቸውም ላይ ውግዘት እንዲደረግ በአብይ አህመድ አገዛዝ በኩል ተጽዕኖ የነበረ ሲሆን ይህንኑ ተጽዕኖ በተወሰነ ደረጃ ተግባራዊ ያደርጋል የተባለ ወቀሳ ዛሬ ከሲኖዶሱ በመግለጫ መሰማቱ ጥያቄ አስነስቷል። ከሲኖዶሱ ስብሰባ በፊትና በኋላም ከፍተኛ ጫና በአገዛዙ በኩል ሲደረግ የነበረበት የአገዛዙ የደህንነት ሰዎች ሳይቀር የተለያዩ አባቶች ላይ ጫናና ማስፈራሪያ ሲያደርጉ እንደነበር ስንዘግብ የቆየን ሲሆን ይህንኑ ፍላጎት የሚያሳኩ እርምጃዎች ተግባራዊ መደረጋቸውን፣ የብሔር ተዋጽኦ አብይ አህመድ በቤተ ክርስቲያኒቱ እንዲኖር በሚል የዓለማዊ አስተዳደር ነጸብራቅና እሱ የሚቆጣጠራቸው አባቶች ስልጣን ላይ እንዲወጡ ያደረጋቸውን ተጽዕኖዎች ተከትሎ የኦሮሞ ብሔር ተወላጅ ስለሆኑ በኦሮሞኛ ቋንቋ ይሰብካሉ ተብሎ የተሾሙ አባቶች ሳይቀር ወደ ሌሎች አካባቢዎች እንዲዛወሩ የተደረገበትና አብይን መርቄያለሁ በማለት ይህንን ሁሉ ጭፍጨፋ እያደረገ በአደባባይ ምርቃት የሰጡት ብፁዕ አቡነ ሩፋኤል ሰባት ሀገረ ስብከት በበላይነት እንዲያስተዳድሩ የተደረገበት በወቀሳ ሲነሳ የቆየ ሲሆን፣ ዛሬ በቀጥታ ብፁዕ አቡነ ሉቃስን የተመለከተ ወቀሳ በሲኖዶሱ መግለጫ መጠቀሱ፣ በተለይም ብፁዕ አቡነ አብርሃም የተከበረ ጠቅላይ ሚኒስትር በማለት በሕዝብ ላይ ጭፍጨፋ እያካሄደ ያለውን አብይ አህመድን በማሞካሸት በቤተ ክርስቲያኒቱ የጽሑፍ መግለጫ ላይ ካለውም ጭምር በተብራራ መንገድ መግለጻቸው እያስወቀሳቸው ይገኛል። ብፁዕ አቡነ ሉቃስ ውግዘት ላይ ከመድረሳቸው በፊት አስቀድመው ለማስጠንቀቅ ሞክረው እንደነበር በቅርቡ ከአንጋፋው ጋዜጠኛ አዲሱ አበበ ጋር ባደረጉት ቃለ መጠይቅ ማብራሪያ የሰጡ ሲሆን፣ ብፁዕነታቸው እንዲወገዙ ሲኖዶሱ ላይ ከፍተኛ ጫና ሲደረግ እንደነበር፣ ቤተ ክርስቲያኒቷ ላይ እየተወሰደ ያለው ጥቃት ብፁዕ አቡነ ሉቃስ ከመናገራቸውም በፊት በኋላም ተጠናክሮ የቀጠለ ሲሆን፣ ይህንን ወደ ጎን በማድረግ ቤተ ክርስቲያኑ ላይ የሚደረገው ጫናና ተጽዕኖ ከብፁዕ አቡነ ሉቃስ ንግግር በኋላ እንደሆነ አድርጎ ለማቅረብ የተሞከረበትም ፍጹም ክህደት መሆኑ በወቀሳ እየተነሳ ይገኛል። አብይ አህመድ ኦርቶዶክስን አጠፋለሁ ብሎ ቤተ መንግስት ውስጥ በጠራቸው ፓስተሮች ፊት መናገሩ ከብፁዕ አቡነ ሉቃስ ንግግር በኋላ ጭምር ምስክርነት እየተሰጠ ሲሆን፣ ቤተ ክርስቲያኒቷ የ3 ቀናት አዋጅ ለማወጅና ቤተ ክርስቲያኖች ጥቁር እንዲለብሱ የተደረገበት እርምጃንም በተመለከተ ቤተ ክርስቲያኗ እስከዛ ድረስ የደረሰችበትን ተግባር ሁሉ የሚረሳ፣ ከተጠያቂነት ራስን ለማዳንና በውጭ የሚገኙ ቤተ ክርስቲያኖች ጭምር የወገናቸውን ስቃይና መከራ እንዳይናገሩ ዝም ለማሰኘት የተካሄደ በመሆኑ መግለጫው በራሱ ጥያቄ ላይ የሚወድቅና ያገዛዙን ፍላጎት የሚያሳካ መሆኑ እየተገለጸ ይገኛል። የሃይማኖት አባቶች የሚመሩት ሕዝብ በዚህ ደረጃ ሲጨፈጨፍ ዝምታ መምረጥ የለባቸውም። በአገር ውጭ ብቻ ሳይሆን በአገር ውስጥ ያሉትም ቢሆን ዝምታ መምረጣቸው ያስጠይቃቸዋል። ራሱን እንደናቀ የሃይማኖት አባት ለሕዝባቸው ድምጽ ሊሆኑ ይገባል የሚሉ ወቀሳዎች ሲነሱ መቆየታቸው አይዘነጋም። ብዙዎች ሲኖዶሱ ያወጣው መግለጫ ሲጠበቅ የነበረና የአገዛዙን ፍላጎት የሚያሳካ መሆኑንም እየገለጹ ነው።
ሶስተኛ፣ በተለይም ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታኅሳስ 19 ቀን 2016 ዓ.ም በሀገር አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተክርስቲያን በዓለ ንግስ ላይ ታቦተ ሕጉ በቆመበትና ምዕመናን በተሰበሰቡበት እንደ ቀኖና ቤተክርስቲያን ዕለቱን አስመልክቶ ተገቢውን ትምህርተ ወንጌል ከመስጠት ይልቅ ቤተ ክርስቲያንን የማይመጥንና የቅዱስ ሲኖዶስን ልዕልና ብሎም የአባትነትን ክብር ዝቅ በሚያደርግ ሁኔታ አንድን የተከበረ ጠቅላይ ሚኒስትር ግደሉ፣ ዘርህ ይጥፋ፣ የአድማ ብተና ይበትንህ የሚሉ ሕገወጥና ክብረ ነክ የሆኑ ንግግሮችን በመናገር በፈጸሙት ያልተገባ ተግባር በቤተ ክርስቲያኒቱና በመንግስት መካከል የነበረውን ግንኙነት በማሻከር ቤተ ክርስቲያንን ብዙ ዋጋ እያስከፈላት ከመሆኑም በላይ ለዘመናት ጸንቶ የቆየውን የአባቶችን ክብርና የቅዱስ ሲኖዶስን ልዕልና ዝቅ ያደረገ ተገቢነት የሌለው አድራጎት መሆኑን።
ከአብይ አህመድ ጋር የተለጠፈው ዳንኤል ክብረት የብፁዕ አቡነ ሉቃስን ጥሪ ተከትሎ ቤተክርስቲያንን ይከፍላል የሚል ማስፈራሪያ አድርጎ የነበረ ሲሆን፣ ያኑ ተከትሎ ቤተክርስቲያን ላይ ሲደረግ የነበረው ተጽዕኖና ማዋረድ አብይ አህመድ ከሃይማኖት አባቶች ጋር ያደረገው ውይይት ላይም ለቤተክርስቲያንና ለአባቶች ያለውን ንቀት በግልጽ ያሳየበት፣ ጭፍጨፋ በተፈጸመ ቁጥር በእምነቱ ተከታዮችና ቤተክርስቲያን ላይ የሚደረገውን ጥቃት ተከትሎ ከቤተክርስቲያኗ የሚወጣውን የመግለጫ ተማጽኖ ጭምር እንዲቀርብ ለማድረግ 360 መግለጫ አውጥታችኋል በማለት ለማዋረድ መሞከሩ አይዘነጋም።
በቅርቡ ከኢትዮጵያ ጋር በተካረረ ዲፕሎማሲ ቁርቋሶ ውስጥም የገባችው ጎረቤት ሶማሊያ የተባበሩት መንግስታት የጸጥታው ምክር ቤት በግማሽ ምዕተ ዓመትም ታሪኳ ለመጀመሪያ ጊዜም ቋሚ ያልሆነ የጸጥታው ምክር ቤት አባል መቀመጫ ሰጣት። ምክር ቤቱ ዛሬ ባካሄደው ስብሰባ ከመጪው ጥር ወይም ከፈረንጆቹ January 1 2025 ጀምሮ ለቀጣይ 2 ዓመታት ቋሚ ያልሆኑ ነገር ግን በምክር ቤቱ ውስጥ መቀመጫ እንዲኖራቸው ዴንማርክን በ184 ድምጽ፣ ፓናማን በ180 ድምጽ፣ ግሪክና ፓኪስታንን እያንዳንዳቸውን በ182 ድምጽ፣ ጎረቤት ሶማሊያን በ179 ድምጽ መርጧቸዋል። የሶማሊያው የውጭ ጉዳይ ሚኒስትር አምባሳደር አህመድ ሞልፋኪ ሶማሊያ ዓለም አቀፋዊ ሰላምን በተመለከተም የዘራችው ዲፕሎማሲያዊ ዘር ፍሬ አፍርቷል። በቀጣይነትም ወሳኝ በሆኑ ዓለም አቀፋዊ የፖለቲካና የደህንነትም ውሳኔዎች ላይ የበኩላችን ሚና እንጫወታለን ብለዋል። በቅርቡም ኢትዮጵያ ከሶማሌላንድ ራስ ገዝ ጋር የተፈራረመችውን የባህር በር ተደራሽነትን መግባቢያ ሰነድን ተከትሎ በከፍተኛ ዲፕሎማሲ ዘመቻ ውስጥ የቆየችው የተለያዩ ዓለም አቀፍ በሮችን ያንኳኳችው ሶማሊያ በጸጥታው ምክር ቤት ውስጥ ከ52 ዓመት ወዲህ ለመጀመሪያ ጊዜ ያገኘችው ወንበሯን በመጠቀም በኢትዮጵያ ላይ ጫና ለመፍጠር እድሉን ትጠቀምበት ወይም አትጠቀምበትም በውል ባይታወቅም ከሶማሊያ ባለስልጣናት ሰሞነኛ ዛቻዎችና ማስጠንቀቂያዎችም አኳያ የመቃደሾ ባለስልጣናት በጸረ ኢትዮጵያ ዘመቻቸው ወደ ኋላ እንደማይሉ ይገመታል። 12 ወንበሮችም ያሉትም የጸጥታው ምክር ቤት መካከል አምስቱ አሜሪካ፣ እንግሊዝ፣ ቻይና፣ ፈረንሳይና ሩሲያ ድምፅን በድምጽ የመሻር መብትና የማይፈነቀል ወንበር እንዲኖራቸው ተደርጎ የተቀረጸ ሲሆን የተቀሩትም 10ቱ አባል አገራትም በየ2 ዓመቱ የመቀመጫ ለውጥ ያደርጋሉ።
የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ አዲስ አበባን ጨምሮ በሌሊት ጭምር የሚያደርጋቸው ፍተሻዎች አስታኮ ቅሬታ ሲቀርብ የቆየ ሲሆን የኢትዮጵያ ሰብአዊ መብት ጉባኤ በዛሬው ዕለት መግለጫ አውጥቷል። የመንግስት የጸጥታ ኃይሎች የሚያደርጉት ፍተሻ በአብዛኛው ከስራ ሰዓት ውጭ መሆኑ ስጋትና እንግልት ፈጥሯል ሲል ጠቅሷል። የአብይ አህመድ አገዛዝ በአማራ ሕዝብ ላይ ጦርነት ካወጀ በኋላ በአዲስ አበባና በተለያዩ ከተሞች የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ሲፈጽም የነበረ ሲሆን ከዚህ መካከል በተለይም አዲስ አበባ ላይ በሌሊት ጭምር ከተኙበት የአማራ ብሔር ተወላጆችን በርካታ የጸጥታ አካላት መሳሪያ ተደብቋል፣ መሳሪያ አለ በሚሉ ሽፋኖች ከፍተኛ መንገላታት በማድረግ አንዳንዶቹን እያፈሱ በማሰር በመዝረፍ ጭምር መሰማራታቸው በተደጋጋሚ ቅሬታ ሲቀርብ የቆየ ሲሆን የኢትዮጵያ ሰብአዊ መብቶች ጉባኤ ዛሬ ባወጣው መግለጫ የመንግስት የጸጥታ ኃይሎች የሚያደርጉት ፍተሻ ህብረተሰቡን ስጋት ውስጥ የሚከትና ለእንግልት ዳርጓል ብለዋል። ኢሰመጉ ያወጣው መግለጫ የአስቸኳይ ጊዜ አዋጁን ምክንያት በማድረግ በተለያዩ የአገሪቱ ክፍሎች በተለይ በኦሮሚያ ክልል፣ በአማራ ክልል፣ በአዲስ አበባ ከተማ በመንግስት የጸጥታ አካላት ቤት ለቤት ፍተሻና ብርበራ ይደረጋል ያለ ሲሆን ፍተሻው በሚካሄድበት ጊዜ አንዳንድ ቦታዎች ፈታሾች ማንነታቸውን የሚገልጽ መታወቂያም ሆነ ከየት እንደመጡ የሚገልጽ ማስረጃ እንዲሁም ከፍርድ ቤት የተሰጠ የብርበራ ፈቃድ እንደማያሳዩ እንዲሁም የብርበራው ሰዓት በአብዛኛው ከስራ ሰዓት ውጪ አንዳንዴም በሌሊት እንደሆነና በዚህም የተነሳ ማህበረሰቡ ከፍተኛ ስጋት ውስጥ እንደገባና ለከፍተኛ እንግልት እንደተጋለጠ ኢሰመጉ አረጋግጫለሁ ብሏል። ኢሰመጉ አክሎም በተለያዩ አካባቢዎች በመንገድ ላይ የሚፈጸሙ አላግባብ የገንዘብ ብዝበዛዎችና እገታዎች መቀጠላቸውን ገልጾ መንግስት የዜጎችን ከቦታ ቦታ የመንቀሳቀስ መብት አክብሮ እንዲያስከብር ጥሪ ያቀረበ ሲሆን ግንቦት 18 ቀን 2016 ዓ.ም በኦሮሚያ ክልል በኢሉባቡር ዞን በጉርዶም ድቻኖ ቃለ ሕይወት ቤተክርስቲያን በጊዜያዊነት በተሰጠ የአምልኮ ስፍራ የእምነቱ ተከታዮች ያልሆኑ ሰዎች ወደ አምልኮ ስፍራ በመግባት የአምልኮ ስፍራውን እንዳቃጠሉና ቤተክርስቲያኑን ንብረትም ያወደሙ መሆኑን አረጋግጫለሁ ሲል በዚሁ መግለጫ ላይ ጠቅሷል። ኢሰመጉ በተለይም በተለያዩ ቦታዎች የኮቴ እንዲከፍሉ ሹፌሮች እየተገደዱ ያሉበትን ችግር በተመለከተ በመግለጫው ላይ ያብራራ ሲሆን በኦሮሚያ ክልል፣ በአማራ ክልልና በተወሰኑ የሀገራችን አካባቢዎች የህዝብ ትራንስፖርት አገልግሎት፣ የጭነት አገልግሎት በሚሰጡ ተሽከርካሪዎች ላይ በአካባቢው በሚንቀሳቀሱ የመንግስት ጸጥታ ኃይል ልብስ በለበሱ አካላት በመታጀብ አንዳንድ አካባቢ ላይ ደረሰኝ እየቆረጡ አንዳንድ አካባቢ ላይ እንዲሁ ያለምንም ደረሰኝ ከመንገድ ዳር ላይ የጦር መሳሪያ ይዞ በመቆም የይለፍ የኮቴ እንደሚያስከፍሉ፣ በመንግስት የትራንስፖርት ተቆጣጣሪ ሰራተኞችም ተገቢ ያልሆኑ ተግባሮች እንደሚፈጸሙ እንዲሁም ከዚህ በፊት ባወጣቸው አስቸኳይ ጋዜጣዊ መግለጫዎች እንደገለጸው በሹፌሮችና በተሳፋሪዎችም ላይ አሁንም አንዳንድ ቦታዎች ላይ እገታ እንደሚፈጸም ኢሰመጉ ካሰባሰባቸው መረጃዎች መረዳቱን በዚሁ መግለጫ ላይ ጠቅሷል። የአብይ አህመድ አገዛዝ በአማራ ህዝብ ላይ ጦርነት ከከፈተ በኋላ በአዲስ አበባና በተለያዩ ቦታዎች ላይ የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ሲፈጽምና በሌሊት ጭምር በር እየበረገዱ የፍርድ ቤት መጥሪያ ጥያቄ ያቀረቡ እየተደበደቡና እየተዋረዱ በርካቶች ለጉዳት መጋለጣቸውን አገዛዙ ከሚታወቁ የህሊናና የፖለቲካ እስረኞች በተጨማሪ በአማራ ማንነታቸው ሳቢያ የጥቃት ኢላማ ያደረጋቸው በ10,000 የሚቆጠሩ እስረኞች በሚታወቁና በማይታወቁ እስር ቤቶች ውስጥ ዛሬም መከራ እየተቀበሉ መሆኑን ደጋግሞ መጠቀሱ አይዘነጋም። የኢትዮጵያ ሰብአዊ መብት ኮሚሽን በእነ አቶ ዮሐንስ ቧያለው ላይ በአዋሽ አርባና በአዲስ አበባ የተፈጸሙ ጥቃቶችን በተመለከተ እንዲያጣራ ለተሰጠው የፍርድ ቤት ትዕዛዝ 13 ቀን አልበቃኝም በሚል ተጨማሪ አንድ ወር መጠየቁ ታውቋል። በአማራ ማንነታቸው ሳቢያ የምክር ቤት አባልነት አለመከሰስ መብታቸው ሳይነሳ የታሰሩት አቶ ዮሐንስ ቧያለው፣ አቶ ክርስቲያን ታደለና ዶክተር ካሳ ተሻገርን ጨምሮ 16 አገዛዙ በሽብር ሽፋን የከሰሳቸው የፖለቲካ እስረኞች ዛሬ ፍርድ ቤት ያቀረቡ ሲሆን በእስር ቤት የደረሰባቸውን ጥቃት በተመለከተ ከዚህ ቀደም ሲያስረዱ ፍርድ ቤቱ በቃል ሳይሆን በጽሁፍ አቅርቦ ያለ ሲሆን ያቀረቡትን ሪፖርት ተከትሎ እንዲያጣራ ትዕዛዝ የተሰጠው የኢትዮጵያ ሰብአዊ መብት ኮሚሽን በ13 ቀናት ውስጥ ማጣራት አልቻልኩም፣ ተጨማሪ አንድ ወር ይሰጠኝ በማለት ለፍርድ ቤቱ ጠይቋል። እነ ዮሐንስ ቧያለውና ክርስቲያን ታደለ በቀረቡበት የሽብር ወንጀል ክስ የዋስትና መብታቸው እንዲከበር ዛሬ የጠየቁ ሲሆን የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ህገ መንግስታዊና በህገ መንግስት ስራ ላይ የሚፈጸሙ ወንጀሎችን ያያል የተባለው ችሎት በቀጠሮ ተከሳሾች እናቀርባለን ያሉትን የክስ መቃወሚያ ለመጠባበቅና የማረሚያ ቤት አያያዝን በሚመለከት አቅርቦ የነበረውን አቤቱታ ላይ የሰብአዊ መብት ኮሚሽን የማጣሪያ ሪፖርትን ለመጠባበቅ ብይን ሰጥቶ የነበረ ሲሆን በዛሬው ቀጠሮ ክስ ከተመሰረተባቸው 52 ተከሳሾች መካከል አቶ ዮሐንስ ቧያለውን ጨምሮ 16 ሲቀርቡ ሌሎቹ 36 ተከሳሾች በሌሉበት ጉዳያቸው የሚታይ መሆኑ ተገልጿል። እና አቶ ዮሐንስ ቧያለው በእስር ቤት ያለባቸውን ስጋትና ከጥየቃና ምግብ ጋር በተያያዘ አቅርቦት የነበረውን አቤቱታ በተመለከተ ችሎቱ የሰጠው ትዕዛዝ በከፊል ተግባራዊ መደረጉ የተጠቀሰ ሲሆን በእስር ቤት የሰብአዊ መብታቸው እንዲጠበቅ የተሰጠው ትዕዛዝና የሄደበትን ጥረት በማመስገን የማረሚያ ቤት አስተዳደር የተሰጠውን ትዕዛዝ ፈጽሟል፣ በቀጣይም በድጋሚ ተመሳሳይ ተግባር እንዳይፈጸምብን ስጋት አለን ሲሉ አቶ ዮሐንስ ለፍርድ ቤት መናገራቸውን የጠቀሱ ዘገባዎች ወጥተዋል። ጋዜጠኛ አባይም በምርመራ ወቅት በፖሊስ የተያዙበት ንብረቶች እንዲመለሱለት እንዲሁም የሚደግፋቸው ወላጅ አልባ ህጻናት መኖራቸውን ጠቅሶ ለመጠየቅ ይፈቀድልኝ በማለት አቤቱታ በቃል ያቀረበ ሲሆን አቃቤ ሕግ ኤግዚቢት ያልሆኑ ንብረቶች እንደሚመለሱና ኤግዚቢት የሆኑት የተያዙ ኤሌክትሮኒክስ መሳሪያዎች ግን ለወንጀል መጠቀሚያ ያዋሉና የክሱ አካል ናቸው ማለት ተቃውሞ ማቅረቡም ተጠቅሷል። የኢትዮጵያ ሰብአዊ መብት ኮሚሽን ከፍርድ ቤቱ ትዕዛዝ የደረሰው ግንቦት 8 ቀን 2016 ዓ.ም መሆኑን ጠቅሶ ዛሬ በሶስት ተወካዮቹ አማካኝነት ለፍርድ ቤቱ ትዕዛዝ ምላሽ የሰጠ ሲሆን በ13 የስራ ቀናቶች በሁለት ከፍሎ ምርመራ ማድረጉን ኮሚሽኑ የቀረቡ ተወካዮች ለችሎቱ ያስረዱ ሲሆን በእነ አቶ ዮሐንስ ቧያለው ላይ በአዋሽ አርባና ከዚያም በኋላ የተፈጸሙ ሰብአዊ መብት ጥሰቶችን ለማጣራት የተሰጣቸው ቀን በቂ ባለመሆኑ ተጨማሪ አንድ ወር እንዲሰጣቸው ጥያቄ ያቀረቡ ሲሆን እስከ ሰኔ 26 ቀን 2016 የሰብአዊ መብት ኮሚሽን የምርመራ ሪፖርቱን እንዲያቀርብ ተጨማሪ ቀን ተፈቅዶለታል። እነ አቶ ዮሐንስ ቧያለው በጠበቆቻቸው አማካኝነት ዋስትና ህገ መንግስታዊ መብት መሆኑን በመጥቀስ የተከሰሱበት የሽብር ወንጀል በመሰረታዊና በልዩነት ዋስትና ሊያስከለክላቸው እንደማይችል ጠቅሰው ፍርድ ቤት ዋስትና እንዲያከብርላቸው የጠየቁ ሲሆን የአገዛዙ አቃቤ ሕግ በመሆኑ በተከሰሱበት ወንጀል 1100 ሰዎች ሞት በጅምላ ተጠያቂ ያደርጋቸዋል ያለ ሲሆን ይህም በዝርዝር ማንን ፈጽሟል የሚለውና የሟቾች ስምም ተጠቅሶ ያልቀረበ ሲሆን ዋስትና ሊያስከለክል አይችልም የሚል አቤቱታቸውን አቅርበው ፍርድ ቤቱ የቀረበውን የዋስትና ክርክር መርምሮ ብይን ለመስጠት ለሰኔ 12 ቀን 2016 ዓ.ም ተለዋጭ ቀጠሮ መስጠቱ ታውቋል። አቃቤ ሕግ በቀረበው መቃወሚያ ላይ ምላሽ እንደሚሰጥም በቀጣዩ ቀጠሮ እንደሚታይ ጋዜጠኛ ታሪክ አዱኛ ዘግባለች።
ሳውዲ አረቢያም ከጅቡቲ ጋር የ92 ዓመታት የወደብ ባለቤትነትም ከኢትዮጵያ ጋርም የኢንቨስትመንት ፎረም ስምምነት ተፈራረመች። ሳውዲ አረቢያ የውጭ ንግዷን ያሳልጣል የተባለ በጅቡቲ ወደብ ላይ የ120 ስኩዌር ሜትር የሎጂስቲክ መብት የሚሰጣትን ለ92 ዓመታት የሚጸና ስምምነት በአገሪቱ የፌዴሬሽን ፕሬዚዳንት ሐሰን አልቋዚ እንደዚሁም በጅቡቲው የወደብና የነጻ ዞን ፕሬዚዳንት አቡበከር ኦማር ሃዲ መካከል መፈረሙ ታውቋል። አዲሱ የጅቡቲና የሪያድ ስምምነት የጅቡቲው ፕሬዝዳንት ኡስማኤል ኦመር ጉሌህ ባለፈው የካቲት ወይም February አገራቸው ጅቡቲ የባህር በር ደህንነትና የቀይ ባህር አካባቢን ለማጠናከር ፈቃደኝነት እንዳላቸው መግለጻቸውን ተከትሎ መሆኑም ታውቋል። የባህር በር አልቧም ኢትዮጵያ ይህንን እድል ለማግኘት ለጅቡቲ መንግስት ሀሳብ ስለማቅረቧና ስለተሰጠው ምላሽም ለጊዜው አልታወቀም። በተያያዘም ንግድ ነክ ዜና ኢትዮጵያና ሳውዲ አረቢያ የቢዝነስ ካውንስል ስምምነት አዲስ አበባ ውስጥ መፈረማቸው ታውቋል። ከ200 በላይ የንግድ ልዑካኖች፣ ሚኒስተሮችና ባለስልጣናት የተሳተፉበት የአዲስ አበባው የኢትዮ ሳውዲ አረቢያ የንግድ ፎረም ሁለቱ አገራትን በንግድና በኢንቨስትመንት ያጣምራልም ተብሎ ተገምቷል።
የአብይ አህመድ አገዛዝ በሜካፕ የኢትዮጵያን ችግር ያሳየችውን ፍላጎት አብርሃምን ጨምሮ አርቲስቶችን በመፈንቅለ መንግስት ተጠያቂ በማድረግ ፍርድ ቤት አቅርበዋል። በማህበራዊ ሚዲያ የልጅ ማኛ በሚል መጠሪያ ብዙዎች የሚያውቋት የቴሌቪዥን ፕሮግራም አቅራቢ የነበረችው ፍላጎት አብርሃም ባለፈው ዓመት የአርቲስቶች መድረክ ላይ የኢትዮጵያን ችግር በሜካፕና አለባበስ ለማሳየት መሞከሯን ተከትሎ በአገዛዙ በግፍ እስር ላይ ቆየች ሲሆን ዛሬ ከነ አርቲስት አማኑኤል ሀብታሙ ጋር ፍርድ ቤት ቀርባ ፖሊስ በመፈንቅለ መንግስት ተጠርጣሪ መሆናቸውን ገልጸዋል። አርቲስት አማኑኤል ሀብታሙ፣ የቲያትር አዘጋጅ ዳግማዊ ፈይሳና በማህበራዊ ሚዲያ ላይ ታዋቂ የሆነችው ፍላጎት አብርሃምን ጨምሮ 20 ግለሰቦች ገንዘብ ለሽብር ቡድን ሎጂስቲክ መግዣ ለማዋል እንዲሁም ህገ መንግስታዊ ስርዓትን በትጥቅ ትግል ለመቀየር በመንቀሳቀስ ተጠርጥረዋል በማለት ለመጀመሪያ ጊዜ ፍርድ ቤት የቀረቡ ሲሆን ጉዳዩን የተመለከተ ፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በተጠርጣሪዎቹ ላይ 13 የምርመራ ቀናት እንደፈቀደ ጠበቃ አያሌው ብታኔ ለቢቢሲ መናገራቸው ተዘግበዋል። ከ10 እስከ 70 ቀናት በእስር ላይ የቆዩት ተጠርጣሪዎቹ ለመጀመሪያ ጊዜ ፍርድ ቤት የቀረቡት ትላንት ረቡዕ ግንቦት 28 ቀን 2016 ሲሆን ከሰዓት እንደሆነ ጠበቃ ያስረዱ ሲሆን የአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት በሚገኘው ሶስተኛ ፖሊስ ጣቢያ ከታሰሩ ተጠርጣሪዎች ውስጥ ተዋናይ አማኑኤል ሀብታሙ የሚገኝበት ሲሆን በ2006 ዓ.ም ለእይታ በቀረበው ረቡኒ ፊልም ላይ በነበረው ትወና ለመጀመሪያ ጊዜ እውቅና የበቃው አርቲስት አማኑኤል በተለያዩ ፊልሞችና ቲያትሮች ላይ የተሳተፈ ሲሆን የአርቲስቱ የመጨረሻ ስራ እብደት በብረት የተሰኘው በአንድ ሰው የሚተወን ቲያትር ሲሆን ሚያዝያ 14 ቀን 2016 ዓ.ም እስራኤል ሀገር ለነበረው ዝግጅት ሊወጣ ሲል ከቦሌ በአገዛዙ ጸጥታ ሰዎች ታፍኖ መታሰሩ አይዘነጋም። የዚሁ ቲያትር አዘጋጅ ዳግማዊ ፈይሳ ከ2 ሳምንት ገደማ በፊት በተመሳሳይ በፖሊስ ቁጥጥር ስር የዋለ ሲሆን አንጋፋ የኪነ ጥበብ ባለሙያው ዳግማዊ ለእይታ ካበቃቸው ስራዎች ውስጥ የቃቄ ውርደት እንዲሁም አርቲስት አማኑኤል የተወነበትና የኮከቡ ሰው የተሰኙ ቲያትሮች ጭምር ተጠቃሽ ሲሆኑ እብደት በብረትን በማዘጋጀቱ አገዛዙ የጥቃት ኢላማ አድርጎታል። ከኪነ ጥበብ ባለሙያዎቹ ጋር በአንድ ላይ የቀረበችው ከ2 ወር ለበለጠ ጊዜ በእስር ላይ የነበረችው በህዝብ ዘንድ እውቅና ያላት የልጅ ማኛ በሚለው ማህበራዊ ሚዲያ ስሟ የምትታወቀውና ባለፈው ዓመት በኪነ ጥበብ ባለሙያዎች ዝግጅት ላይ ሜካፕ ተቀብታ የኢትዮጵያን ሁኔታ የሚያሳይ አለባበስ ጭምር በማድረግ ሀሳቧን ለመግለጽ መሞከሯ አገዛዙ በመፈንቅለ መንግስት ካሰራቸው ግለሰቦች ጋር ተጠያቂ በማድረግ እሷን ፍርድ ቤት ቀርባለች። ባለፈው ዓመት በነበረው ፕሮግራም ላይ የለበሰችው የሙሽራ ልብስ ሜካፕና ግንባሯ ላይ በጥይት የተመታችና እንዳትናገር ከንፈሯን የተሰፋች የሚያስመስል ሲሆን ያደረገችው ነጭ ቀሚስ ደግሞ ከስሩ የኢትዮጵያ ሰንደቅ ዓላማ የሚታይበት መሆኑ በጊዜው ሰፊ መነጋገሪያ መሆኑ አይዘነጋም። ከእነዚህ ታዋቂ ሰዎች ባሻገር የፖሊስ ማዕረግ ያላቸው አምስት ግለሰቦች ከ20ዎቹ ተጠርጣሪዎች ውስጥ እንደተካተቱ በትላንትናው ችሎት ላይ የመርማሪ ፖሊስ ባቀረበው የጊዜ ቀጠሮ መጠየቂያ ላይ የተዘረዘረ ሲሆን ከዚህ ውስጥ በፌዴራል ፖሊስና በአዲስ አበባ ፖሊስ የሚሰሩ የአማራ ብሔር ተወላጅ የሆኑ መካተታቸው ለማወቅ ተችሏል። አርቲስት አማኑኤል ፍላጎትና ያሬድ ገብረ ጻዲቅ በማህበራዊ ሚዲያ ስሙ ያያ ዘልደታ በሶስት ጠበቃዎች እንደተወከሉ ጠበቃ አያሌው የገለጹ ሲሆን ሌሎች ሶስት ጠበቃዎች ደግሞ አዘጋጁን ዳግማዊና ሌሎች ሁለት ተጠርጣሪዎችን በተናጠል መወከላቸውን ጠቅሰዋል። ሌሎቹ ተጠርጣሪዎች ያለ ጠበቃ መቅረባቸውን የሚናገሩት አቶ አያሌው በዚህ ምክንያት ሶስቱ የእነ አማኑኤል ጠበቆች ከሙያዊ ግዴታ በመነሳት የተቀሩትንም ግለሰቦች መወከላቸውንም ገልጸዋል። ፍላጎት አብርሃምና እነ አርቲስት አማኑኤል ላይ አብረው የቀረቡት 20 ግለሰቦች ላይ ገንዘብ ለሽብር ቡድን ሎጂስቲክ መግዣ አውለዋል፣ ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል በትጥቅ ለመቀየር ተንቀሳቅሰዋል በማለት ያገዛዙ ፖሊስ የወነጀለ ሲሆን ጠበቃ የሽብር ጉዳይ ከሆነ ፍርድ ቤቱ ይህንን ጉዳይ የማየት የስረ ነገር ስልጣን የለውም፣ በሽብር ህጉ ምንም አይነት የሽብር ጉዳዮችን የጊዜ ቀጠሮም ቢሆን የማየት ስልጣን ያለው የፌዴራል ከፍተኛ ፍርድ ቤት ነው በማለት ተቃውሞ ማቅረባቸው ተገልጿል። የዋስትና መብትን የሚያስከለክል አይደለም በሚል መከራከሪያ በማቅረብ የተጠርጣሪዎቹ የዋስትና መብት እንዲከበር የጠየቁ ቢሆንም የተጠርጣሪዎቹም ድርጊት ተነጣጥሎ እንዳልቀረበ በመግለጽ ጥያቄ አቅርበዋል። ክርክሩን አደመጥኩ ያለው የአገዛዙ መጠቀሚያ የሆነ የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት መርማሪ ፖሊስ ከጠየቀው 14 ቀን የምርመራ ቀን 13 ቀን መፍቀዱን ጠበቃው አረጋግጠዋል።
ባለፈው ሳምንት በደቡብ አፍሪካ በተደረገው ታሪካዊ ምርጫ በ30 ዓመት የፖለቲካ ታሪኩ አብላጫ ድምጽ በፓርላማ ያጣው የደቡብ አፍሪካ ገዢው ፓርቲ የአፍሪካ ናሽናል ኮንግረስ በእንግሊዝኛው ምህጻረ ቃል ANC የጋራ ብሔራዊ መንግስት የመመስረትም ሀሳብ አቀረበ። ፓርቲው ድርድሮች እየተካሄዱ መሆኑን የገለጸም ሲሆን የምርጫው ውጤትም ደቡብ አፍሪካውያን ሁሉም ፓርቲዎች እንዲተባበሩም ይፈልጋሉም ሲሉ የኤኤንሲው ቃል አቀባይ ማሂሌንጌ ቢሄንጎ ሞስቴሬም ለጋዜጠኞች ተናግረዋል። በምርጫው ኤኤንሲ 40% ድምጽ ሲያገኝ በመከተልም ዲሞክራቲክ አሊያንስ 22% የመራጮችን ይሁንታ አግኝቷል። የቀድሞ ፕሬዚዳንት ጃኮብ ዙማ ፓርቲያቸው ኢምኮንቶ ዋሲዋዚ ወይም ኤኤምኬ 15%፣ ስር ነቀል ለውጥ በአገሪቱ ሊመጣ ይገባል የሚለው የጁሊየስ ማሌማ ኤኤፍኤም 9% በማግኘትም ሶስተኛና አራተኛ ደረጃ ላይ ሰፍረዋል። የዘረኛው የአፓርታይድ ስርዓት ማክተምን ተከትሎ በትግሉ ወደ ስልጣን አውሮፓውያኑ አቆጣጠር በ1994 የመጣው የኤኤንሲ አገሪቱን በበላይነትም ሲመራም የቆየ ቢሆንም ከነጻነት በኋላ በተደረገው ምርጫ ኔልሰን ማንዴላ ወደ ስልጣን ያመጣው ዲሞክራቲክ ምርጫን ተከትሎም ለ3 አስርት ዓመታት አገሪቱን የመራው ኤኤንሲ በፓርላማ ያለው አብላጫ ድምጽ ሲያጣ የመጀመሪያው መሆኑ በታሪክ ተመዝግቦለታል። በደቡብ አፍሪካ የፖለቲካ ስርዓት መሰረት ፓርቲዎች መንግስት ለመመስረት 50% በላይ ድምጽ ማግኘት የሚጠበቅባቸው ሲሆን ቃል አቀባዩ ማህሌንጌም ፓርቲያቸው ከዲኤ፣ ከኤፍኤ እና ከሌሎችም ታናናሽ ፓርቲዎች ጋርም ውይይትም መቀጠሉን ተናግረዋል። ዙማም ፓርቲያቸው ኤምኬም ጥሪ ቢያደርጉም አዎንታዊ ምላሽም እንዳልተገኘም ገልጸዋል። ለሚመሰረተው መንግስት ፕሬዝዳንት መምረጥ በዋነኛነት የሚሰፍር ሲሆን የምርጫ ውጤትም ይፋም ከሆነ በኋላ በደቡብ አፍሪካ ምን አይነትም የጥምር መንግስት ሊመሰረት ይችላል የሚለው ጉዳዮች መነጋገሪያ መሆናቸውም ቀጥሏል። ኤኤንሲም የጋራ ብሔራዊ መንግስት ለመመስረትም ህዝብ ሀሳብ ማቅረቡ ከገባበትም አጣብቂኝ ውስጥም ያዋጣዋልም ተብሎ ተገምቷል። አናሳ ነጮችን ይወክላል የሚባለው የዲኤ ጋር ጥምረት መፍጠሩ በርካታ የፓርቲው አባላትን ሊያስቆጣ እንደሚችል የተገመተ ሲሆን የቀኝ ፖለቲካ የሚያራምደውም ዲሞክራቲክ አሊያንስ በከፍተኛ ሁኔታ የህዝብን የልማት ተቋማት ወደ ግል የማዛወር በመደገፍ እንዲሁም ዝቅተኛ የደሞዝ ወለል እንዲወገድም የሚጠቅሱ ፖሊሲዎችንም መንደፉም ታውቋል። የቀስተ ደመናዋ አገር ወይም the Rainbow Nation የምትባለው ደቡብ አፍሪካ ውስጥ ከ120 ሺህ በላይ ኢትዮጵያውያን የሚገኙ ወይም የሚኖሩ ሲሆን ከነዚህም መካከል ከ90% በላይ በህጋዊ መንገድ የሚኖሩ ሲሆን 10% ያህሉም ሰነድ አልባ መሆናቸውም ከደቡብ አፍሪካ የሚወጡ መረጃዎችም ይገልጻሉ።
አፕልን ጨምሮ የዓለማችን ግዙፍ ኩባንያዎች በአፍሪካ ኮንጎ አለመረጋጋቶችን ይደግፋሉ የሚል ዘገባዎች ወጥተዋል። የተትረፈረፈ ማዕድን ባለቤት የሆነችው ኮንጎ ከጠቅላላ ሕዝቧ ውስጥ 75% በቀን ከ2 ዶላር በታች ገቢ የሚያገኝ መሆኑም ተጠቅሷል። በዲሞክራቲክ ኮንጎ ከ250 በላይ የአገር ውስጥና የውጭ ሀገራት አማጽያን የሚንቀሳቀሱ ሲሆን አፕልን ጨምሮ የዓለማችን ግዙፍ ኩባንያዎች በኮንጎ አለመረጋጋቶች ውስጥ ድጋፍ እንደሚሰጡ የሚጠቅስ ዘገባ ወጥቷል። ማዕከላዊት አፍሪካዊቷ ዲሞክራቲክ ኮንጎ የተትረፈረፈ ማዕድን ያላት ብትሆንም ህዝቧ ግን አሁንም በድህነት እንደሚኖር የተባበሩት መንግስታት ድርጅትን ሪፖርት የሚጠቅሱ ዘገባዎች ወጥተዋል። ነፍጥ አንስተው የሚታገሉ በርካታ አማጺ ቡድኖች ያሉባት ዲሞክራቲክ ኮንጎ 240 የሀገር ውስጥ እንዲሁም 14 የውጭ ሀገራት አማጺ ቡድኖች እንዳሉባት የገለጸው ይኸው ሪፖርት ሀገሪቱ በተለይም ለኤሌክትሮኒክስና ተሽከርካሪ ምርቶች ዋና ግብዓት የሆነው ኮባልትና ሊቲየም ማዕድናት በስፋት ያለባት ሀገር ስትሆን እንደ አፕል፣ ማይክሮሶፍትና መሰል የዓለማችን የንግድ ድርጅቶች ከዲሞክራቲክ ኮንጎ የሚመረቱ ማዕድኖችን በርካሽ እየገዙ በዓመት በቢሊዮን ዶላር ትርፍ በማግኘት ላይ መሆናቸውን ጠቅሷል። እነዚህ ኩባንያዎች በዲሞክራቲክ ኮንጎ መረጋጋት እንዳይኖር አማጺ ቡድኖችን ይረዳሉ የሚል ክስ የቀረበባቸው ሲሆን በተለይም በአማጽያን ቡድኖች የሚወጡ ማዕድናትን እየገዙ መሆናቸውም ተጠቅሷል። የዲሞክራቲክ ኮንጎ መንግስት ጎረቤቷ ሩዋንዳ አማጺ ቡድኖችን የሚዘርፉትን ማዕድናት ለዓለም ገበያ እንዲቀርቡ እንዲጓጓዙ ሌሎችም ድጋፎች እያደረገች እንደሆነ በተደጋጋሚ ወቀሳ ሲያቀርብ የቆየ ሲሆን የሩዋንዳ መንግስት በዲሞክራቲክ ኮንጎ የቀረበበትን ክስ በተደጋጋሚ ውድቅ ያደረገ ቢሆንም በተለይ ኤም 23 የተሰኘው አማጺ ቡድን ጎማ ከተማና ሌሎች የማዕድን ሀብት ያለባቸውን ስፍራዎች እንዲቆጣጠር ድጋፍ እያደረገች ነው የሚል ክስ በኮንጎ በኩል ሲቀርብ ቆይቷል። የዲሞክራቲክ መንግስት ውስጥ አሉ የሚባሉት ዓለም አቀፍ ኩባንያዎች ከኮንጎ የሚወጣውን ኮባልትና ሊቲየም አይነት ማዕድናትን የሚገዙ ሲሆን በመቶ ቢሊዮን ዶላር የሚገመት ትርፍ እያገኙ ለድሃ ሀገሪቱ ዜጎች ግን እንደ ትምህርትና ጤና ጣቢያዎች አይነት መገልገያ ተቋማትን ሊገነቡ ይገባል የሚል ጥያቄዎችም ተከትለው መቅረባቸው ታውቋል። ከዚህ በተጨማሪ ተቋማቱ በዲሞክራቲክ ኮንጎ አለመረጋጋት አስተዋጽኦ እያደረጉ መሆናቸው ላይ ክስ ለመመስረት ሲሞከር እንደ አሜሪካ ያሉ ምዕራባውያን ሀገራት ተቋማቱ በሕግ እንዳይጠየቁ የሕግ ድጋፍ እያደረጉላቸው እንደሆነ የጠቀሰው ይኸው ሪፖርት በዲሞክራቲክ ኮንጎ ካሉ ጠቅላላ ህዝቦች መካከል 75% ያህሉ በድህነት አረንቋ የሚኖርና ዕለታዊ ገቢያቸውም ከ2 ዶላር በታች መሆኑ የጠቀሰው ዘገባ በሀገሪቱ በቅርቡ የመፈንቅለ መንግስት ሙከራ የተደረገ ሲሆን በዚህ ድርጊት ውስጥ አሜሪካዊ ዜግነት ያላቸው ሰዎች ተሳትፈዋል መባሉን ተከትሎ መታሰራቸው አይዘነጋም። በኮንጎ በቅርቡ መፈንቅለ መንግስት የተደረገ ሲሆን በከሸፈው መፈንቅለ መንግስት ተሳትፏል በሚል የታሰረው አሜሪካዊ ቤተሰቦች ግራ መጋባታቸውን የጠቀሱ ዘገባዎችም ዛሬ ወጥተዋል። የ21 ዓመቱ አሜሪካዊ ታይለር ቶምፕሰን ከመፈንቅለ መንግስቱ ጋር እንዴት ሊያያዝ እንደቻለ እንደማያውቁም ለቢቢሲ መናገራቸው ተዘግቧል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።